ምንም እንኳን ስሟ እያደረ መፍካትን የሚያበስር ቢሆንም፣ ከኢትዮጵያም አልፎ የአፍሪካውያን የጋራ መዲና የሆነችው አዲስ አበባ ግን ተፈጥሮ በለገሰቻት ጸጋ ልክ ሳትጠቀም ዓመታትን ወደ ኋላ አሳልፋለች። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ወደ ስራ የገባው ሸገርን የማስዋብና የማልማት ፕሮጀክት ግን ከአንድነት ፓርክ ጀምሮ እስከ ወዳጅነት አደባባይ በተሻገረ ውብ የማድረግ ተግባር ብዙዎች ተደምመውበታል። በጥቅጥቅ ደን እንደተሞላ በኩራት ተኮፍሶ ለከተማዋ እስትንፋስ ከመሆን ውጭ በርካታ ዘመናትን በምንም የተሻገረው የእንጦጦ ተራራ በተከናወነለት የማልማት ስራም አዲስ አበባ ስሟን ከግብሯ ጋር ተወዳጅታበታለች። ከመሀል አራዳ እስከ መስቀል አደባባይ የተገነባው የማዘጋጃ ቤት እድሳትና የመስቀል አደባባይ ፕሮጀክትም ከአብርሆት ቤተ መጻሕፍት ጋር ተደምሮ ለከተማዋ ውበት ተጨማሪ ገጽታ ይዞ መጥቷል። የአዲስ አበባ ከተማ ትላልቅ ፕሮጀክቶች ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ደቦ ቱንካ እንደሚናገሩትም፣ እነዚህ ሜጋ ፕሮጀክቶች አዲስ አበባን ስሟን ከግብሯ ጋር በማገናኘት በኩል ሚናቸው የላቀ እንደሆነ ያስረዳሉ።
ቤተ መንግስት ጀምሮ ከአንድነት ፓርክ፣ ከዛ ከእንጦጦ ፓርክ፣ የወዳጅነት ፓርክ እያለ ድሮ በጣም ደከም ያሉ አካባቢዎች በልዩ ሁኔታ ታንጸው ዛሬ ለውበትና አዲስ አበባን በአዲስ መልክ ለማሳየት ከሚችሉ site ኦች ውስጥ ነው። ይሄ በሁለት ማዕቀፍ ነው። አንደኛው በፌዴራል መንግስት በቤተ መንግስቱ የሚሰሩ ስራዎች አሉ። ሁለተኛው ደግሞ የአዲስ አበባ ከተማ አስተዳደር እንደ ከተማ አስተዳደር የሚሰራቸው ትላልቅ ፕሮጀክቶችና የከተማዋን ውበትና እድገት የሚያዳብሩ ስራዎች አሉን።
35ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ እየተጋች ያለችው መዲናዋ አዲስ አበባ ባለፉት 2ና 3 ዓመታት ገንብታ ባጠናቀቀቻቸው ሜጋ ፕሮጀክቶቿ በኩል በጉባኤው ለሚሳተፉ የሀገራት መሪዎችና የተለያዩ እንግዶችም በአዲስ ገጽታ ትቀበላቸዋለች የሚሉት ኢንጂነር ደቦ፣ ይህም ቆይታቸው የተሳካ እንዲሆን እንደሚያደርግላቸው ተናግረዋል።
ኢትዮጵያ እያደገች አዲስ አበባ ደግሞ ወደ ከፍታ እየተጓዘች መሆኗን የሚያሳይ ነው። እነኚህ ሁሉ የአዲስ አበባን ገጽታ በከፍታ ደረጃ ላይ የሚያጎሉ፣ እኛ የምንሰራቸውን ጨምሮ በከፍታ ላይ የሚያስቀምጡ ፕሮጀክቶች ናቸውና የአፍሪካ ወንድሞቻችንና እህቶቻችን ወደ አገራቸው ሲመጡ በየቀኑ አዲስ በአዲስ አበባ፣ አዲስ አበባን በአዲስ መልክ እያዩት የሚሄዱ፣ የሚደግፉን፣ የሚማሩበት ሆና ትገኛለች ብዬ ነው የማስበው እና ይሄ በጣም ትልቅ እድል ነው ለኛ።
በፕሮጀክቶች ውስጥም ለኮንፈረንስ ቱሪዝም የተመቸ የመሰረተ ልማት ግንባታን ጨምሮ እስከሚጎበኙ ስፍራዎች ያካተተ በመሆኑ የጉባኤው ተሳታፊዎች ከስብሰባው ጎን ለጎን መዲናቸውን ይበልጥ እንዲያውቁ ይረዳቸዋልም ብለዋል።
አንዱ የመስቀል አደባባይ የ trade fair እና ቱሪዝም ልታበረታታበት የምትችል environment ናቸው። የ natural የምንላቸው topographically አሁን የእንጦጦ አንዱ ተፈጥሯዊ መስህብ ነው። አቀማመጡ፣ የቦታው ከተማዋን በአንድ እይታ የምታይበት፣ በአጠቃላይ ምንድን ነው አሁን የጨመርንባቸው development ኦች በቀን የተፈጥሮ መስህብናቸውን የምታይበት፣ በሌሊት ደግሞ በማብራት ጎልተው ስትመለከታቸው አዲስ አበባ ምን እንደምትመስል ማየት የምትችልባቸው ከፍታዎች ናቸው ብለን ብናስቀምጥ I think አያንስባቸውም ብዬ አስባለሁ።
ፕሮጀክቶቹ በተለይም አንዳንድ ሚዲያዎችና የምዕራባውያን ሀገራት ኢትዮጵያን በተመለከተ ሲያሰራጯቸው የነበሩ የሐሰት ዘመቻዎችን በጉባኤው የሚሳተፉ አካላት የኢትዮጵያንና የመዲናዋን አዲስ አበባ አሁናዊ እድገት ባይናቸው ተመልክተው እውነቱን እንዲረዱ እንደሚያግዛቸውም ኢንጂነር ደቦ ጠቁመዋል።